ሰላም ሰላም ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እስኪ ዛሬ ደግሞ ይህን የመሰለ ቆንጆ ቁርስ አብረን እንስራ። ለሁሉም የሚሆን፣ ለልጅም ለአዋቂም የሚሆን የአጃ ወይም ደግሞ oats ገንፎ አብረን እንስራ። ተከታተሉኝ። በመጀመሪያ ጎድጓዳ ሳህን ላይ አጃዬን አዘጋጃለሁ። እንደ ቤተሰባችን መጠን የሚያስፈልገንን እንደዚህ አድርገን ቀንሰን እናዘጋጃለን። ከዛ ያዘጋጀሁትን አጃ በመፍጫ አድርጌ እፈጨዋለሁ። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። Like፣ comment፣ subscribe፣ share እያደረጋችሁ ለምታበረታቱኝ ሁላችሁንም ደግሞ እጅግ አድርጌ በጣም አመሰግናለሁ። እንደምታውቁት oats ወይም አጃ high fiber content ስላለው እንዳይርበን ረጅም ሰዓት እንድንቆይ ያደርጋልና ለ weight loss journey ላይ ላላችሁ ቤተሰቦቼ እጅግ በጣም የሚጠቅማችሁ ነው። እንደ አንድ የቁርስ idea ይሆናችኋል ብዬ አስባለሁ። እንዲሁም ክብደት መቀነስ ባንፈልግ እንኳን ለጤናችን ቆንጆ ምግብ ስለሆነ አንዳንዴ ነጭ ነገር ከመውሰድ እንደዚህ አይነት ምግቦች እየቀላቀልን ብንወስድ የተመረጠ ነው። አሁን oats ኤን ፈጭቼ ጨርሻለሁ። ይበቃዋል። በደንብ ድቅቅ ብሎልኛል። እዩት፣ ቆንጆ ሆኗል። አሁን ሰሃኔ ላይ አረግና ከዛ ውሃ ቀዳለሁ። ገንፎዬን የማገነፋበት እኔ ሙቅ ውሃ ነው፣ ከቧንቧ ሙቅ ውሃ እየቀዳው ያለሁት። እናንተ normal ውሃ ቀድታችሁ ከዛ ለብ ሲልላችሁ ማገንፋት ትችላላችሁ። እኔ ጊዜ ለመቆጠብ ብዬ ነው። ውሃዬ ላይ ትንሽ ጨው ጨምራለሁ። ከዛ oats ኤ የተፈጨ oats ውሃዬ ላይ ጨምራለሁ። ከዛ እንደዚህ ቀስ እያልኩኝ በደንብ አማስለዋለሁ። ከዛ እንደ ማንኛውም ገንፎ በደንብ ማገንፋት ማለት ነው። እየከደንን በደንብ እንዲበስል መተው። አሁን ቆንጆ እየሆነ ነው፣ እየወፈረልኝ ነው። በደንብ አድርጌ አገነፋዋለሁ። እንደዚህ አይነትና ሌላም ተመሳሳይ high protein፣ high fiber፣ ጥሩ nutrition ያላቸው ምግቦች እየሰራው አቀርብላችኋለሁ እና subscribe ማድረግ እንዳትረሱ። አስተያየታችሁን ከወደዳችሁት ደግሞ comment ላይ አስቀምጡልኝ። Okay፣ አሁን ቆንጆ ሆኖ በስሎልኛል። ጣባዬን እንደዚህ አቀርብና ከስር እንዳይጣበቅብኝ ትንሽዬ ቂቤ ጣባዬን እቀባለሁ። ቅቤ ሳላበዛ ትንሽ ቢሆን ይመረጣል።
ከዛ ገንፎዬን ጨምራለሁ። Okay፣ አሁን ቆንጆ ሆኖልኛል። ቅቤን እጨምራለሁ። ቅቤ ባናበዛ ይመከራል እና ትንሽዬ ጨው፣ ትንሽዬ በርበሬ። እኔ በርበሬ ስለምወድ ነው ሚጥሚጣ ያልተጠቀምኩት። ሚጥሚጣ መጠቀም ትችላላችሁ። ከዛ እርጎ የማትወዱ ከሆናችሁ ያው እርጎ መዝለል ይቻላል። እዩት እንዴት እንደሚያምር፣ እጅግ በጣም የሚያምር፣ በዛ ላይ በልተነው ያወፍረናል ብለን የማያስጨንቀን አይነት የምግብ አይነት ነው። እና ከወደዳችሁት ከስር አስተያየታችሁን ማስቀመጥ እንዳትረሱ። Subscribe ያላረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ ቤተሰብ እንድትሆኑ በትህትና ጋብዛችኋለሁ። እስኪ አሁን ደግሞ እንቅመሰው። እንብላ። እጅግ በጣም ነው የሚጣፍጠው። ጊዜያችሁን ሰጥታችሁ ስላያችሁት እጅግ በጣም አድርጌ ነው የማመሰግነው። ሌላ ጊዜ በሌላ ፕሮግራም በሌላ የምግብ አይነት እስክንገናኝ ቻው።